በትላንትናው ዕለት የሐዋሳ ዩኒቨርሲቲ ዋናው ግቢን ከቴክኖሎጂ ካምፓስ ጋር የሚያገናኘው ድልድይ ተደርምሶ በደረሰው ጉዳት ምክንያት በዋናው ግቢ ተመድበው የነበሩ የ12ኛ ክፍል መልቀቂያ ፈተና የሚፈተኑ ተማሪዎች የመጀመሪያውን ቀን ፈተና ሳይፈተኑ መቅረታቸው ይታወሳል። በዋናው ግቢ የተመደቡ ተማሪዎች በዛሬው ዕለት ፈተናውን መውሰድ ጀምረዋል። ተፈታኝ ተማሪዎችንም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዩኒቨርሲቲው በመገኘት አበረታቷቸዋል። ሚኒስትሩም በትላንትናው ዕለት አደጋው የደረሰበትን ስፍራ ተዘዋውረው የተመለከቱ ሲሆን በአደጋው ምክንያትም ጉዳት ደርሶባቸው ሕክምና በመከታተል ላይ የሚገኙ ተማሪዎችንም ጠይቀዋል።
ስለዚህ ምንም ስለ ፈተናው አትጨነቅ። እሺ፣ እግዚአብሔር ይማርህ። አይዞህ አይዞህ። አሁን ዋናው የራሳችሁ ማገገም ነው። በርቱ። እግዚአብሔር ይማራችሁ።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም በዩኒቨርሲቲው በደረሰው አደጋ ማዘናቸውን ገልጸዋል። የተከሰተው አደጋ ወደ ከፋ ደረጃ እንዳይሸጋገር የጤና ተቋማትና የዩኒቨርሲቲው ማህበረሰብ እንደዚሁም የአካባቢው ነዋሪዎች ላደረጉት ትብብርም ምስጋና አቅርበዋል።
ሆስፒታል ውስጥ ያሉትን በሙሉ አይተናል። አንድ ወጣት ተማሪ ትላንትና ከማጣታችን ውጪ ሌሎቹ በሙሉ ጥሩ ሁኔታ ላይ ነው ያሉት። አሁን ባለንበት ሁኔታ እንዳየነው አንድ ተማሪ ብቻ ነው ትንሽ ICU ውስጥ ያለው። እሱም የመዳን እድሉ ሰፊ ነው ተብለናል። የሚያሳዝን አደጋ ነው። የዩኒቨርሲቲው የሆስፒታሎቹ ትብብር እነኝን ወጣቶች ለማዳን የተደረገው ርብርብ በጣም በጣም ከፍተኛ ነው። በጣም በጣም ማመስገን እንፈልጋለን እነሱን። ትላንት ላጣነው ልጅ ቤተሰቦች ምን ያህል መሪር የሆነ ሀዘን ላይ እንደሆኑ እንረዳለን። የሀዘናቸው ተካፋይ ነን። የትምህርት ማህበረሰቡ አካል የነበረ ልጅ ነው። በእንዲህ አይነት አደጋ በማጣታችን በጣም ከፍተኛ ሀዘን ተሰምቶናል ሁላችንም።
ዛሬ ላይ በዩኒቨርሲቲው ፈተናው እየተሰጠ መሆኑን የገለጹት ሚኒስትሩም በአደጋው ጉዳት የደረሰባቸው ተማሪዎች ከጉዳታቸው ሲያገግሙ ፈተናውን እንዲወስዱ ይደረጋልም ብለዋል።
ዩኒቨርሲቲ ውስጥ የተቀሩ ተማሪዎች በሙሉ ገብተዋል። እነኚህ አደጋ የደረሰባቸው ተማሪዎች ዋናው concentrate እንዲያደርጉ የምንፈልገው አሁን ከህመማቸው እንዲድኑ ነው። ከዛ በኋላ ፈተናውን በሚቀጥለው ዙር መውሰድ ይችላሉ። ስለዚህ ስለ ፈተናው ብዙ ሳይጨነቁ ጤንነታቸው እንዲያገግም እንትን እንዲሉ ነው እንጠይቀውና የምንመኘው። ወላጆችም እንዲህ አይነት ነገር መፈጠሩ አይቀርም። ይሄንን ስራ እየሰራን ያለነው በጣም ከፍተኛ የሆነ ከትምህርት ስርዓቱ ጋር የተያያዘ ቀውስ እንደ ማህበረሰብ እንደገጠመን ያውቃሉ። ወላጆች ልጆቻቸውን ትምህርት ቤት የሚልኩት ጥሩ ትምህርት እንዲማሩ ነው። የእኛም ፍላጎት ጥሩ ትምህርት እንዲማሩ ነው። ይሄ ፈተናውን አንድ ላይ መስጠት ዋና ዓላማው ይሄንን ነው። ሰዎች ልጆቻችን በጥረታቸው አጥንተው የሚያልፉበት፣ በአቋራጭ የሚገኝ ነገር እንደሌለ፣ ከትምህርትም በላይ በአጠቃላይ ለሕይወትም ትምህርት የሚሆን ነገር ነው እንዲያገኙ ብለን ነው ይሄንን እያደረግን ያለ ነው። በአብዛኛው ብዙዎቹ ቦታ፣ በጣም ብዙ በሚባለው ቦታ በጥሩ ሁኔታ እየተካሄደ ነው እና ወላጆች አደጋ ለደረሰባቸው ሀዘናችንን እንገልጻለን። ግን በእንዲህ አይነት ነገር ተስፋ መቁረጥ የለም። አገር እናስተካክል ካልን እንዲህ አይነት ነገሮችን እያሻሻልን እየቀረፍን ነው መሄድ ያለብን። ይሄ የዛ ሂደት አንድ አካል ነው እና ማህበረሰቡ በአጠቃላይ ወላጆች በተለይ ይሄ ነገር ለልጆቻቸውም የሚጠቅም ነገር መሆኑን ተረድተው ከትምህርት ማህበረሰቡ ጋር አብረው እንዲቆሙ ነው የምጠይቀው።
ደርሶ በነበረው አደጋ ምክንያት የመጀመሪያው ቀን ፈተና ያልወሰዱ ተማሪዎች ፈተናውን መፈተን የሚችሉበትን መንገድ ትምህርት ሚኒስቴርና የፈተናዎች ኤጀንሲ በጉዳዩ ላይ የመከሩበት ስለመሆናቸው አስረድተዋል።
ትላንትና መጀመሪያ የነበረው ሁለት ፈተናዎች አልተፈተኑም። ዛሬ ሙሉ ለሙሉ ገብተዋል። አሁን በትምህርት ሚኒስቴርና በፈተናዎች ኤጀንሲ ቁጭ ብለው እነኝን ይሄ ዙር ከማለቁ በፊት መስጠት የምንችልበት መንገድ እንዳለ አሁን እያወራን እያለን እሱ ውይይት ላይ ነው ያሉት። በተቻለ መጠን ከቻልን አሁኑኑ በዚሁ ዙር የሚወስዱበትን መንገድ እንፈልጋለን። አለበለዚያ ግን ከአንድ ወር በኋላ የሁለተኛውን ዙር ፈተና ስለምንፈትን then ከነሱ ጋር መውሰድ ይችላሉ። የትኛው የተሻለ ነው የሚለውን ነገር እየተወያዩ ነው። በቅርብ እንወስናለን። እሺ፣ በጣም አመሰግናለሁ።